ቅዱስ ቄርሎስ። ቄርሎስ ማለት ኃያል አንበሳ፣ ብጹሕ ገብረ አምላክ፣ ህሩይ ዘርአ ሰናይ ጽጌ ፍሬ፣ መስተጋብረ ምድር፣ ኩሉ አምላክ ይትከሃሎ ማለት ነው። ቅዱስ ቄርሎስ በ375 ዓመተ ምህረት በእስክንድሪያ ተወለደ። የአባ ቴዎፍሎስ የእህቱ ልጅ ነው። በተወለደ በ7 ዓመቱ ወደ ገዳመ አስቄጥስ ሂዶ ከአባ መቃርስ ዘንድ ብሉይ ኪዳንና ሐዲስ ኪዳንን በፍጥነት በ12 ዓመቱ ተማረ። ቀለም ሲናገር አስቀድሞ የተማረ ይመስል አንድ ጊዜ ያጠናው ነበር። ከዚህ በኋላ አባ ቴዎፍሎስ ለአባ ሰራቢዮን ሥርዓተ ምንኩስናን እንዲያስተምረው ሰደደለትና አስተምሮ ላከው። እሱም ተደስቶ በበታቹ አንባቢነት ሹሞታል። ሲያስተምር ከቃሉ ጣዕም የተነሳ ማንም ሰው ዝም ይል ዘንድ አይወድም። ቴዎፍሎስ ካረፈ በኋላ ሊቀ ጵጵስና ሾሙትና በዘመኑ ቤተ ክርስቲያን በራች። ንስጥሮስ በኅድረተ ቃል ከበረ ብሎ በካደ ጊዜ 200 ኤጲስቆጶሳትን በኤፌሶን አገር ሰበሰበ። እንዲሁም ማርያም በሐሰት የቃል ኪዳን እናት ትባላለች እንጂ በእውነት የሩቅ ብእሲት እናት ትባላለች ብሎ በ431 ዓመተ ምህረት በክህደት ተነሳ። ንስጥሮስን መስከረም 12 ቀን ጉባኤው አውግዞ ለየው። ይህንን ክህደት ከምን አግኝቶታል ቢሉ ጳውሎስ ሳምጣስ የተባለ አንድ ባህታዊ ነበር። ይህ ሰው ገዳም ገብቶ በጾም በጸሎት ተወስኖ ቅጠል እየበላ ሲኖር ቤልሆር በመልአክ ተመስሎ መጥቶ ጾምህ ጸሎትህ በእግዚአብሔር ፊት ተሰምቷል። አምላክ ያለ ሩካቤ በድንግልና የተወለደ አይምሰልህ፣ በሩካቤ የተወለደ እንጂ። ይህም ሰው ደግ ከሆነ በ30 ዓመቱ በዮርዳኖስ በዮሐንስ እጅ ሲጠመቅ ለሥላሴ የጸጋ ልጅ ሆነ በማለት አስከዳው። እሱም እውነት መስሎት ለቲያስትሮስ አስተማረ። ቲያስትሮስም ለዲያድርስ አስተማረ። ዲያድርስም ንስጥሮስን አስተማረ። ንስጥሮስ ደግሞ ለሊዮንና ለመርቅያን አስተማረ። መርቅያን ንጉሥ ሊዮን ሊቀ ጳጳሳት በነበሩበት ጊዜ ይህን ክህደት ማስተማር ጀመሩ። ስለዚህ ንጉሡ ዘንስ ቴዎዶሲዮስ በኤፌሶን ጉባኤ ይሁን ብለው አዋጅ ነገረ። በዚህ ጊዜ 431 ዓመተ ምህረት 200 ኤጲስቆጶሳትን በኤፌሶን ሰበሰቡ። ቅዱስ ቄርሎስ አፈ ጉባኤ ሆኖ ንስጥሮስን ረትቶታል። በጉባኤውም 8 ቀኖናዎች ተደንግገዋል። በዚህ ጊዜ ንስጥሮስ ተወግዞ ወደ ላዕላይ ግብፅ ተሰደደ። ቄርሎስም ወንድሙ ካለበት ድረስ ሂዶ መማለድ ይገባሃል ብሎ ካለበት ሂዶ ወንድሜ ተው፣ እሱን የባህሪ አምላክ እሷን ወላዲት አምላክ በላት፣ ከክህደትህ ተመለስ አለው። ንስጥሮስም ይህች ሃይማኖት ለልቦና የተመችታኛለች አለው። ቄርሎስም ለእኔ እንዳልታዘዝከኝ አንደበትህ አይታዘዝ ሲለው አንደበቱ ተጎልጉሎ ወጥቶ ከልቡ ላይ ወድቆ ደምና መግል እየተፋ እንደ ውሻ እየጮኸ ሙቷል። እሱም ባወገዘው ወቅት 12 አንቀጽ ደረሰ። በውስጡም የቀናች ሃይማኖትን ገለጠ። ቅዱስ ቄርሎስ ክርስቶስ አንድ ባህሪ ነው፣ ድንግል ማርያም ወላዲት አምላክ ናት በማለት እውነትን መሰከረ። ክርስቶስ ከእውነተኛ ብርሃን የተገኘ ብርሃን ነው፣ ድንግል ማርያም የእውነተኛ ብርሃን እናት ናት እያለ ያስተምር ነበር። ከ300 ሃይማኖት ወጥተው ክርስቶስ ሁለት አካል ሁለት ባህሪ የሚሉ መናፍቃን አውግዞ ለይቷቸዋል። ቅዱስ ቄርሎስ በተሾመበት ወቅት ብዙ ድርሳናትን፣ ተግሳጻትንና ቅዳሴውን ጽፏል። የቤተ ክርስቲያን አባቶች ስለ መናፍቃን ባደረገው ተጋድሎና ጽናት ማኅተመ አበው፣ የቤተ ክርስቲያን ጠበቃ፣ ብርሃነ ዓለም፣ አምደ ሃይማኖት፣ ሁለተኛ አትናቴዎስ፣ ታላቅ የቤተ ክርስቲያን ሊቅ ብለው ይጠሩት ነበር። ምድራውያን መላእክት ከሚባሉት ከ24ቱ ደራሲያን አንዱ ነው። ቅዱስ ቄርሎስ ከጻፋቸው ጽሑፎች መካከል አንደኛ የመጽሐፍ ቅዱስ አንድምታ ትርጓሜን ሰርቷል። አንድምታዎቹ የሙሴ መጽሐፍ፣ ትንቢተ ኢሳይያስ፣ የ12ቱ ደቂቀ ነቢያት የትንቢት መጽሐፍ፣ መዝሙረ ዳዊት፣ መጽሐፈ ምሳሌ፣ ማህሌ ማህልይ ዘሰሎሞን፣ ትንቢተ ዳንኤል፣ ትንቢተ ሕዝቅኤል፣ ትንቢተ ኤርምያስ፣ የዮሐንስ ወንጌል፣ የሮሜ መልእክት፣ የዕብራውያን መልእክትና ሁለተኛ ቆሮንጦስ መልእክት ናቸው። ሁለተኛ የበዓል መልእክታትን ጽፏል። ከ414 እስከ 442 ዓ.ም 29 የበዓል መልእክታትን ለአማኞች ጽፏል። ሶስተኛ በጽሑፍ ስብከቶችን አዘጋጅቶ ለምዕመናን ልኳል። 22 ጥልቅ ሃይማኖታዊ ስብከቶቹ በመጽሐፍ ታትመው ይገኛሉ። አራተኛ ስለ ነገረ መለኮት፣ ነገረ ክርስቶስ፣ ነገረ ማርያምና ክርስቲያናዊ ኑሮን በሚመለከት ብዙ መጽሐፍትን ጽፏል። አምስተኛ በቤተ ክርስቲያናችን አገልግሎት ከሚሰጡት የቅዳሴ መጽሐፍት መካከል የቅዱስ ቄርሎስ የቅዳሴ መጽሐፍ አንዱ ነው። በአጠቃላይ ቅዱስ ቄርሎስ የቤተ ክርስቲያንን ትምህርት በመናፍቃን ክፉ ዘር እንዳይበከል የጠበቀ በሃይማኖታዊ ትምህርቱ የተመሰከረለት ታላቅ አባት ነው። በወንጌላዊ ማርቆስ መንበር ለ32 ዓመት ተቀምጦ በ444 ዓ.ም በተወለደ በ69 ዓመቱ አረፈ።
የዕረፍቱ መታሰቢያ ሐምሌ 3 ቀን ነው። የቅዱስ ቄርሎስ ረድኤቱ በረከቱ ይደርብን፣ አሜን።